በአንድ ወቅት በቤተ መንግስት ይኖር የነበረ፣ አሁን ግን በበረሃ ውስጥ እረኛ የነበረ አንድ ሰው አስቡ። ቀድሞ ስልጣን የነበረው፣ አሁን ግን ተደብቆ የኖረ ሰው። ይህ ነበር ሙሴ። ሙሴ ካለፈው ሕይወቱ እየሮጠ ነው። አንድ ቀን ሁሉም ነገር ተለወጠ። እግዚአብሔር ራሱ ለሙሴ ከዚህ በፊት ማንም አይቶት በማያውቀው መንገድ ተገለጠለት። ያልተቃጠለ ቁጥቋጦ። ይህ ቅጽበት ተአምር ብቻ አልነበረም፣ ጥሪ ነበር። የመላውን ሕዝብ የወደፊት ዕጣ ፈንታ የሚቀይር ጥሪ። ወደ ታሪክ ውስጥ እንዝለቅ። ሙሴና የሚቃጠለው ቁጥቋጦ። በቀጥታ ከኦሪት ዘጸአት ምዕራፍ 3 እስከ ምዕራፍ 4። ሙሴ ከግብፅ ርቆ ምድያምን ይኖር ነበር። ሲፓራ የምትባል የምድያም ካህን የዮቶርን ሴት ልጅ አግብቶ ነበር። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። አንድ ቀን እሱ እንደነበረው በጎቹን እየመራ ቅርብ ኮሬብ ተራራ መጣ። የማይታመን ነገር ተፈጠረ። የእግዚአብሔርን መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴ ቁጥቋጦ በእሳት ላይ ግን አልተቃጠለም ነበር። እሳቱ መንቀሳቀስ ቀጠለ፣ ግን ቁጥቋጦውን ሳይነካ ቀረ። የማወቅ ጉጉት ያለው ሙሴ በልቡ ልሂድና ቁጥቋጦ ስለምን አልተቃጠለም? ይህ ታላቅ ራእይ ልይ አለ። ግን ይህ የተለመደ እሳት አልነበረም፣ የእግዚአብሔር መገኘት ነበር። ሙሴ በቀረበ ጊዜ ከእሳት ውስጥ እንዲህ የሚል ድምፅ ሰማ፣ ሙሴ ሙሴ ሆይ። ሙሴም ደንግጦ እንዲህ ሲል መለሰ፣ እነሆኝ አለ። ከዚያም እግዚአብሔር እንዲህ አለ፣ ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ሙሴም በፍጥነት ጫማውን አውልቆ ሰገደ። ከዚያም እግዚአብሔር ራሱን አስተዋወቀ። ደግሞም እኔ የአባትህ አምላክ የአብርሃም የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔር ለሙሴ እንዲህ ብሎ ተናገረው፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም ሀገር ወተትና ማር ወደምታፈሰው ሀገር ወደ ከነዓንም ስፍራ አወጣቸው ዘንድ ወረድኩ። እግዚአብሔርም ሙሴን ያስደነገጠውን ትእዛዝ ሰጠው። አሁንም ና፣ ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ሙሴ ደንዝዞ ነበር። ከ40 ዓመት በፊት ከግብፅ ሸሽቶ ነበር። አሁን እግዚአብሔር ወደ ኋላ ተመልሶ እንዲመጣ ፈልጎ ነበር። ሙሴ እንዲህ ሲል ጠየቀ፣ ወደ ፈርዖን የምሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ? አለው። እግዚአብሔር ግን አረጋጋው፣ በእውነት እኔ ከአንተ ጋር እሆናለሁ አለው። ሙሴ አሁንም ጥያቄዎች ነበሩት። እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላቸዋለህ አለው። ሙሴ ግን አሁንም እርግጠኛ አልነበረም። ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። ሙሴ በጥርጣሬ የተሞላ ነበር። አራት ሰበቦችን አደረገ። እግዚአብሔር ግን ለእያንዳንዱ መልስ ነበረው። ካላመኑኝስ አለ። የእግዚአብሔርም መልስ ምልክቶችን እሰጥሃለሁ። እግዚአብሔርም ሙሴም በትሩን በምድር ላይ እንዲጥል ነገረው፣ እባብም ሆነ። ሙሴም ሲያነሳው ወደ በትር ተመለሰ። እግዚአብሔር ለሙሴ እጁን ወደ መጎናጸፊያ ውስጥ እንዲያስገባ ነገረው። ሲያወጣው እጁ እንደ በረዶ ለምጽ ሆነች። እጅህን ወደ ብብትህ መልስ አለው። ከብብቱም ባወጣ ጊዜ እነሆ ተመልሳ ገላውን መሰለች። ደግሞም አለው እንዲህ ይሆናል፣ ባያምኑ የፊተኛውን ምልክት ነገር ባይሰሙ የሁለተኛውን ምልክት ነገር ያምናሉ አለው። ሙሴም እግዚአብሔርን ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ከትላንትና ወዲያ ባሪያህንም ከተናገርከኝ ጀምሮ አፈትብ ሰው አይደለሁም አለ። እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮስ የሚያይስ እውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? አለው። ሙሴም ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። እግዚአብሔር አምላክም ሌዋዊው ወንድምህ አሮን አለ፣ ወንድምህ አሮን ይረዳሃል አለው። ፈርዖን አይሆንም ቢልስ አለ። እግዚአብሔርም በድንቅና በተአምራት ኃይሌን አሳይሃለሁ አለው። በመጨረሻም ሙሴ ተልእኮውን ተቀብሏል። ሙሴም ሄደ፣ ወደ አማቱ ወደ ዮቶር ተመለሰ። እስከ ዛሬ በሕይወት እንዳሉ አይ ዘንድ ተመልሼ ወደ ግብፅ ወደ ወንድሞቼ ልሂድ አለው። ዮቶርም ሙሴን በሰላም ሂድ አለው። እግዚአብሔርም አሮንን ሄደህ በምድረ በዳ ሙሴን ተገናኘው አለው። ሄዶም በእግዚአብሔር ተራራ ተገናኘው፣ ሳመውም።
ሙሴም እግዚአብሔር በእርሱ ዘንድ የላከውን ቃል ሁሉ ያዘዘውን ታምራት ሁሉ ለአሮን ተናገረው። ሙሴና አሮንም ሄዱ፣ የእስራኤልም ልጆች ሽማግሌዎች ሁሉ ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ፣ ታምራቱንም በሕዝቡ ፊት አደረገ። ሕዝቡም አመኑ። እግዚአብሔርም የእስራኤልን ልጆች እንደጎበኘ ጭንቀታቸውንም እንዳየ በሰሙ ጊዜ አጎነበሱ፣ ሰገዱ። የሙሴና የሚቃጠለው ቁጥቋጦ ታሪክ ሶስት ኃይለኛ ትምህርቶች ያስተምረናል። እግዚአብሔር ሕመማችንና መከራችንን ያየዋል፣ ሕዝቡን አይረሳም። ሁለተኛ፣ እግዚአብሔር ተራ ሰዎችን የሚጠራቸው ያልተለመዱ ነገሮች እንዲያደርጉ ነው። ሙሴ ፈራ፣ እግዚአብሔር ግን መረጠው። እግዚአብሔር ሁሌም ከኛ ጋር ነው። ስንጠራጠር እንኳን እግዚአብሔር ብርታቱን ይሰጠናል ጥሪያችንን ለመፈጸም። የሙሴ ጉዞ በዚህ አላበቃም። ይህ ገና መጀመሪያ ነበር። ብዙም ሳይቆይ እሱ በፈርዖን ፊት ቆሞ ድንቅ ታምራትን ያከናውናል እና እስራኤላውያንን በነፃነት ይመራል። የማይቻል በሚመስልበት ጊዜ እንኳን እግዚአብሔርን ለመታመን ዝግጁ ነን? ምክንያቱም እግዚአብሔር ሲጠራን መንገድ ያዘጋጃል።